የዓለማችን ታዳጊ ሀገራት ከድህነት ለመላቀቅ በሚያደርጉት ትንቅንቅ አንገታቸውን ቀና ማድረግ ሲጀምሩ፣ ምዕራባውያኑ በዓለም አቀፍ መገናኛ ብዙኃንና በተለያዩ ተንታኞቻቸው በኩል እጃቸውን በማስረዘም የሀገራቱን ግስጋሴ ለመግታት ያለ እረፍት መስራት የተለመደ ነው። ምዕራባውያን መንግስታት ሉዓላዊነታችንን አሳልፈን አንሰጥም የሚሉ ታዳጊ ሀገራትን እጅ ለመጠምዘዝ የሚደግሱላቸው ነገር ቢኖር መፈንቅለ መንግስት ወይም ህዝባዊ አመፅ አሊያም ደግሞ የሀገራት መፍረስና ስርዓት አልበኝነት እንዲነግስ ማድረግ ነው። ለዚህም የመን፣ ሶሪያንና ቬንዙዌላን መመልከቱ በቂ ነው። ይህ በሌሎች ሀገራት ላይ የታየው እጅ ጥምዘዛ በትግራይ ክልል የተካሄደውን የህግ ማስከበር ዘመቻና የህዳሴውን ግድብ ምክንያት በማድረግ በኢትዮጵያ ላይ ለመተግበር ሙከራዎች እየተደረጉ እንዳሉ መታዘብ ቀላል ነው። ለዚህም ከህወሓት ጁንታው ቡድን ጋር የቆየ የጥቅም ትስስር የነበራቸው አካላት በኢትዮጵያ የተጀመረው ለውጥ ህወሓት በሚፈልገው መንገድ እንዲጓዝና የህወሓት ሚና ቀድሞ ከነበረው በላይ እንዲሆን አሊያም ለውጥ እንዳይኖር ለማድረግ በርካታ ጥረቶችን በመገናኛ ብዙኃን፣ በተንታኞቻቸውና በሰብአዊ መብቶች ተሟጋቾች ድርጅቶች በኩል ሌት ተቀን ሲሰሩ እንደነበር ከማንም የተሰወረ አይደለም። የአሜሪካ ከፍተኛ ባለስልጣናት የነበሩት ጂሚ ካርተር፣ ኸርማን ኮሆን፣ ሱዛን ራይስ እና የመሳሰሉት ለህወሓት ባላቸው ጥልቅ ፍቅር የተነሳ ድርጅቱን ያልተገባ ስምና ዝና በመስጠት ኢትዮጵያ ውስጥ ሲፈጸሙ የነበሩ አሰቃቂ የሰብአዊ መብት ረገጣዎች፣ ዝርፊያ፣ ግድያ እንዲሁም የሰዎች ደብዛ መጥፋት እንዳላዩ ሲያልፉ እንደነበር የአደባባይ ሚስጥር ነው። ከዚሁ ውግንናቸው የተነሳ እነዚሁ ግለሰቦችና ድርጅቶች በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ህወሓት ያደረሰውን ጥቃት ከምንም ካለመቁጠራቸውም በላይ እሱን ተከትሎ የታወጀውን ህግ የማስከበርና የህልውና ዘመቻ መንግስት የጀመረው ከማስመሰል ጀምሮ የእርምጃውን አስፈላጊነት እስከ ማጣጣል ብሎም የህወሓትን ባለስልጣናት ከህግ ተጠያቂነት ለማዳን ከፍተኛ ጥረት አድርገዋል። የባይደን አስተዳደርም ይህንኑ ዳና በመከተል በኢትዮጵያ ላይ የፍትሐዊነቱን አጠናክሮ ቀጥሏል። ለዚህም የኢትዮጵያን መንግስት ለመቀየር ሞክረው ያልተሳካላቸው አሜሪካና ግብረአበሮቻቸው በስልጣን ላይ ያለው መንግስትና የህወሓት ኃይሎች ለድርድር እንዲቀመጡ ያልፈነቀሉት ድንጋይ አልነበረም። በማስፈራሪያ፣ ጫና፣ ዛቻና ፉከራ ያልተበገረውን መንግስት ለመጠምዘዝ ከመርህ ውጪ ከአፍሪካ የቀረጥ ነጻ ገበያ አግዋ ኢትዮጵያ እንድትወጣ ተደርጓል። አሁን ደግሞ HR 6600 እና S 3199 የተባሉ የማዕቀብ ረቂቅ ህጎችን የባይደን አስተዳደር ይዞ ብቅ ብሏል። ማዕቀቡ በሀገሪቱ ላይ ገቢራዊ የሚሆን ከሆነ ጎጂነቱ አጠያያቂ አይደለም። ነገር ግን ያኔ በጥንቱ ጊዜ ያለ በቂ ጦር መሳሪያ የአድዋን ድል በነጮች ላይ የተጎናጸፈችን ሀገር ዛሬ በኢኮኖሚያዊና ዲፕሎማሲያዊ ማዕቀቦች እጅ እንጠመዝዛለን ማለት ተራ ሞኝነት ነው። ከዚህ አኳያ ይህን አደገኛ ማዕቀብ በውጭም በአገር ቤትም ኢትዮጵያውያን በነቂስ ወጥተው ሊቃወሙት ይገባል። መንግስትም በማዕቀቡ አደገኝነት ልክ ወዳጆቹንና አጋሮቹን አስተባብሮና አቀናጅቶ ሌት ተቀን ሊሰራ እንደሚገባ ነው የሚነገረው። አጋጣሚውን በመጠቀም እጅን ለመጠምዘዝ የተዘጋጁ ስውር ሴራዎች ብዙ ናቸው። ኢትዮጵያውያን በታሪካቸው እጅ ለመጠምዘዝ ለተደረጉ ሙከራዎች ተሸንፈው አያውቁም እንጂ። የህወሓት አሸባሪ ቡድን በምዕራቡ ዓለም የፕሮፓጋንዳ ዘመቻዎችን ለሚያቀላጥፉለት ለነ ማርቲን ፕላውት፣ አሌክስ ዴዊል፣ ሺቲል ትሮንቮልትና ለመሳሰሉት በርካታ ሚሊዮን ዶላሮችን በማፍሰስ የሰሩትን ኃጢአት ለመሸፋፈንና መልካም ገጽታ ለማላበስ በሚያደርጉት መፍጨርጨር ከነጮቹ በስተቀር ለትግራይ ህዝብ የሚያስብ መንግስትም ሆነ ህዝብ የለም የሚል መልእክት ለማስተላለፍ ይጥራሉ። እነዚህ አፍቃሪ ህወሓቶች ተበደለ የሚሉት ህዝብ በእነሱ ቅስቀሳ ምክንያት ሀገር አልባ ሆኖ ሲፈናቀልና በየስደተኛ ማዕከላቱ ሲንከራተት፣ አለፍ ሲልም ውቅያኖስና ባህር ሲበላው እርዳታ መስጠትና ኑሮ ማረጋጋት ቀርቶ ዞር ብለው እንደማያዩት የሶማሊያ፣ የየመንና የሶሪያ ዜጎች ህያው ምስክሮች ናቸው። በትግራይ ክልል የተካሄደውን ህግ የማስከበር ዘመቻ ተከትሎ አጋጣሚውን በመጠቀም እጅን ለመጠምዘዝ የሚሞክሩ አካላት የመኖራቸውን ያህል ለጥፋት የተሰለፈ ገንዘቡንና ጊዜውን በደንብ አስልቶ ተደራጅቶ የሚሰራ ኃይል ስለመኖሩም የማይካድ እውነታ ነው። ይሁን እንጂ ኢትዮጵያ በብዙ ፈተናዎች ተፈትና ያለፈች፣ በሀገራቸው ጉዳይ የማይደራደሩ ቆራጥ ልጆች ያላት፣ ያልተገባ ጫናን፣ ጥቃትንና መድሎን በዘመናት መካከል የተሻገረች ሀገር በመሆኗ ፈጽሞ ለጠላት እንደማትንበረከክ መዘንጋት የለበትም።